1445ኛው የኢድ አልፈጥር የሶላት ስነ ስርዓት በጉራጌ ዞን በወልቂጤ ከተማ እጅግ በርካታ ምዕመናን በተገኙበት በደመቀ ሁኔታ ተከናውኗል። የጉራጌ ዞን እስልምና ጉዳዮች ምክር ቤት ሰብሳቢ ኡስታዝ አባስ ያሴን የረመዳን ወር ሰላማዊ፣ መደገፍ የሚገባቸው ወገኖች የተረዱበት፣ እርስ በርስ መተሳሰብ የታየበት እንደነበርም ገልጸዋል።
እርስ በርስ በመተባበር፣ ችግረኞችን በመርዳት፣ ከየትኛውም ጊዜ የተሻለ የተቸገሩ ወገኖችን በማሰብ፣ በመዋደድ፣ በፍቅር፣ በሰላም አካባቢያችንን ሰላም በተሻለ ደረጃ ከፍ ብሎ ረመዳኑ ሰው ከመጥፎ ስነ ምግባር ርቆ፣ ከጥላቻ፣ ከተለያዩ መጥፎ ባህሪያት ርቆ በማሳለፉ በአካባቢያችን በጣም አንጻራዊ የሆነ እጅግ አበረታች የሆነ ሰላም እያየን ነው። ይሄ ነገር ረመዳኑ ያበረከተው አስተዋጽኦ ለሰላሙ ቀላል አይደለም። ይሄ ነገር ደግሞ ከረመዳንም በኋላ በጣም ተጠናክሮ መቀጠል አለበት።
የኢድ አልፈጥር ስነ ስርዓቱም በድምቀት መከናወኑም ተናግረዋል። በረመዳን ጾም ወቅት የነበረው አብሮነትና መረዳዳት ቀጣይነት ሊኖረው እንደሚገባም ኡስታዝ ያሲን ገልጸዋል።
ከረመዳንም በኋላ በጣም ተጠናክሮ መቀጠል አለበት። የአንድ ኸይር ስራ ተቀባይነቱ አላህ ዘንድ የሚረጋገጠው ወይም ምልክቶቹ ከዛ በኋላ በኸይር ነገር በመቀጠል ነው።
በሶላት ስነ ስርዓቱ ላይ ካገኘናቸው አካላት መካከል ሀጂ መሐመድ አወል፣ አብድል ሰመድ አብደላ፣ አቶ ሸምሱ ሰማን ይገኙበታል። ያለፈው የረመዳን ወር በጾምና በጸሎት እንዲሁም በአብሮነትና በመተሳሰብ ማሳለፋቸውን ገልጸዋል።
መረዳዳት፣ በመተዛዘን፣ አፍ በመባባል እጅግ በጣም ያማረ ምስኪናቶችን በመርዳት ከሌላ ጊዜ በተለየ መልኩ አልሐምዱሊላህ አሳለፍነው ረመዳናችን። አሁንም ኢዱ እጅግ በጣም ባማረ መልኩ ከሌላ ጊዜ በተለየ አልሐምዱሊላህ እጅግ በጣም ባማረ መልኩ ነው ኢዳችን የሰገድነው።
የከተማ አስተዳደር፣ የዞን አስተዳደሮች ለእነዚህ ለተቸገሩ ወገኖች በሚገባ ድጋፍ አድርገዋል። በመቀጠልም ደግሞ ህብረተሰቡ የተለያየ መዋጮዎችን በማሰባሰብ የተለያዩ ድጋፎች ለእነዚህ ለተፈናቀሉና በተለያዩ ችግር ላይ ላሉ ማህበረሰቦች ለየት ያለ ድጋፍ በማድረግ ነገሮችን አሳልፈናል።
የኢድ አልፈጥር የሶላት ስነ ስርዓቱም በድምቀት ማከናወናቸውን ተናግረዋል።
እጅግ በጣም ያማረ ነበር። እኔ ከሌላ ጊዜ የተለየ የህዝቡን ብዛት፣ የህዝቡ መታዘዝ፣ መከባበር ከሌላው ጊዜው የተለየ አይነት ነገር አይቻለሁ።
በጣም ዘንድሮ አልሐምዱሊላህ ደስ በሚል ሁኔታ ረመዳናችንን ጨረስን። አሁን ደግሞ ኢዳችን ደስ በሚልና በሚያስደስት ሁኔታ ኢድ እያከበርን እንገኛለን።
ቀጣይም አብሮነቱና መረዳዳቱ ተጠናክሮ መቀጠል እንዳለበትም በመጠቆም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
በዓሉ ሲያከብር ያው ያለውን ነገር ከጎረቤቱ ጋር ተቋርሶ፣ ያለውን ከሌለው ጋር ተጠራርቶ ተገባብዞ ደስ በሚሆን ሁኔታ ቢያሳልፍ የተሻለ ነው። ሃይማኖትም የሚያዘው ይህን ተግባር ነው።
عيد مبارك وكل عام وأنتم بخير። አገራችን ሰላም፣ ዓለማችንም ሰላም አላህ ያድርግልን። የተቸገሩ የተጎዱ ሁሉ ተጠግነው አገራችን ሰላም ሆኖ ከጫፍ እስከ ጫፍ በልማት ወደ አገራችን ወደ ተሻለ ከፍታ የምንወስድበት ቀጣይ ጊዜ ያድርግልን።